ምን ያህል ፈታኝ ነው? ከዛ ደግሞ እየታየ ያለው ነገር ስለሱ ትንሽ እንግዲህ በቅርቡ በጣም ትልቅ መነጋገሪያ የሆነውን የህፃን ሄቨንን ጉዳይ ወደ ሚዲያ እናቷ ይዛ ስትመጣ ወደ አንተ ነው የመጣችው እና ስለሱ።
እሺ፣ እንግዲህ ይሄ ጉዳይ ምናልባት በእርቅ ማዕድ ሳይሆን በእዮሃ ሚዲያ በሱ ነው የመጣውና የሰራሁትኝ። እኔ ያው እንደ ሌሎች እስከዛሬ እንደምሰራቸው ፕሮግራሞች ነው እሱንም ፕሮግራም የሰራሁት። ያው እርቅ ማዕድ ቅድም እከታተለው ነበር ብለሻል፣ ታውቂዋለሽ ማለት ነው። እኛ የምንሰራው የህፃናት በደል እንዳይኖር፣ የተለያዩ ቤተሰቦች እንዳይበዙ፣ ፍርድ ቤቶች በፍቺ እንዳይጣበቡ ነው እኛ እየሰራን ያለ ነው። ያለፉትን አመታት ስንሰራ ያንን ነው።
ሰላም ጤና ይስጥልን የገኒቱ ቤተሰቦች እንዴት አላችሁ? አለን ፈጣሪ ይመስገን። ሁላችሁም በያላችሁበት የምድር ዳርቻ ሰላማችሁ ብዝት ትርፍርፍ ይበልልን። ሙስሊሙ ክርስቲያኑ ሰው ዘር በሙሉ ሰላም ብሎ ይደርልን። ለቻናሌ አዲስ የሆናችሁ ቻናሌን subscribe ማድረግ ቤተሰብ ሆኖ ነባሮች ደግሞ like፣ share እያደረጋችሁ ስለምታበረታቱን በጣም አድርጌ በጣም አመሰግናለሁ። ምስጋና ከልብ ነው ማለት ነው። ዛሬ የእውነት በጣም ደስ ብሎኛል ማለት ነው። ምን አግኝተሽ ደስ አለሽ ገኒ? ምን ተገኝቶ ነው? እስኪ ደስታሽን ለእኛ ማካፍሊን፣ እኛም ደስ ይበለን። ሀዘን ሰልችቶናል፣ ሮሮ ሰልችቶናል፣ ልቅሶ ሰልችቶናል። እስኪ እኛም አንዳንዴ ለጆሯችን ደስ የሚል ነገር እንስማ የምትሉኝ እህቶቼ ወይም ወንድሞቼ ትኖራላችሁና ማለት ነው። ደስ ያለኝ ነገር አለም ሰገድ ወይም ደግሞ አለምዬ ብዬ ጠራዋለሁ አቆላምጬ ማለት ነው። ይገባዋል፣ ይገባሃል፣ አለም ይገባሃል፣ ይገባሃል። 100% 100%፣ ከዛ በላይ ካለን እንጨምራለን ማለት ነው። ይገባዋል። የሰው ልጅ በስነ ምግባር ከታነጸ፣ ጥሩ ነገር ካቀረበ አንድ ቀን ከፍታ ላይ መውጣቱ አይቀርም ማለት ነው። ሁል ጊዜ የእሱን ቤት እዮሃ ሚዲያን ስከታተል ማለት ነው እንደው ይሄ ጋዜጠኛ ግን እንቁ የሆነ ጋዜጠኛ ከየት ነው የፈለቀልን? ሰው ሞልቶ ሰው በጠፋበት ዘመን ሰው ማግኘት እጅግ ትልቅ ነገር ነው። ስለዚህ ከየት ተገኘ እያልኩ ለራሴ ሁሌ ጥያቄ የሚፈጥርብኝ ለምን እስከ ዛሬ አልተሸለመም? የት ነው የፈለቀው? እስከ ዛሬስ ለምንድን ነው እንዲህ ተደብቆ የኖረው የሚል ጥያቄ ይፈጥርብኝ ነበረ። የእውነት ነው የምላችሁ ከትህትና ጋር በቃ ሙሉ ሙሉ ሰው ታውቃላችሁ፣ ሙሉ ሰዎች ጋር የሚነጋገረው መጥፎ ባህሪም ካላቸው ጥሩ ባህሪም ካላቸው፣ ጮክ ብለውም ከሚያወሩ ቀስ ብለውም ከሚያወሩ፣ ከወለዱትም ካልወለዱትም፣ ከህፃናትም ከትልቁም ከሽማግሌውም ከባለትዳርም ከወላጤውም እንዴት አድርጎ እንደሚያወራ፣ እንዴት አድርጎ እንደሚያግባባቸው፣ እንዴት አድርጎ እንደሚመክራቸው በቃ ለየት ያለ እኔ እንጃ። በስመ አብ ወወልድ ወመንፈስ ቅዱስ እና ይገባዋል፣ ተሸላሚ ሆኗል። ማን ነው ያለም መሸለም ያስደሰተው እንደኔ ማለት ነው። ስለዚህ ያስደሰታችሁ ካላችሁ በ like አሳዩኝ፣ በ like በ share በ sub አሳዩኝ በዛ ማለት ነው። እና አለምዬ ይገባሃል፣ የእኛ እንቁ ጋዜጠኛ ኢትዮጵያ ምድር ላይ ማለት ነው። እስካሁን ድረስ ካየኋቸው ጋዜጠኞች ውስጥ እንዳንተ አላየው ማለት ነው። አንድ ደግሞ አንድ ጋዜጠኛ አለ፣ አሁን አስረውታል። እሱ ጋዜጠኛ ልክ እንዳንተ ምርጥ ጋዜጠኛ ነበረ። እንግዲህ እግዚአብሔር አምላክ እንዲያስፈታው ምኞታችን ነው፣ ጸሎታችን ነው። ግን ጥሩ የሚሰራ ሰው በዚች ምድር ላይ አይበረክትም። በተለይ በእኛዋ ኢትዮጵያ ጥሩ የሚሰሩ መልካም የሚያደርጉ ለሕዝቡም ለማህበረሰቡም ለሀገሪቱም ለእድገት የሚሆኑ ጋዜጠኞቻችን እየታፈኑ ይታሰራሉ ማለት ነው። እና ይሄ በጣም እኔ እንጃ ልቤን ይሰብረዋል ማለት ነው። እና ወንድማችን አለምሰገድ እንኳን ለዚህ ያበቃ፣ እንኳን ደስ አለ፣ ይገባሃል። በህፃን ሄቨን ብቻ ሳይሆን ከመጀመሪያው ጀምሮ እስካሁን ባቀረብኳቸው ነገሮች በሙሉ አንተ ተሸላሚ ነህ። የእውነት ነው የምለው አለምሰገድን ማለት ነው። እሱ ሳይሆን እኛ ነን እሱን የተሸለምነው፣ እኛ እሱን ተሸልመነዋል ብዬ ብል ማጋነን አይሆንብኝም። የኢትዮጵያ ሚዲያ ማንን ተሸለመ ቢባል አለምሰገድን ተሸልመናል። አለምሰገድን በጣም ተሸልመናል። በዘፈቀደ ከሚጓዙት ጋዜጠኞች ውስጥ ስግብግብ ሆነው ሀገርንም ወገንንም የሚያፈርሱ ብዙ ያልሆኑ ነገሮች ሆነ ብለው በሚያወሩት ውስጥ ግን ይህንን ደግሞ እንቁ የሆነ ጋዜጠኛ ማግኘት እጅግ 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 ደስ ይላል እና ደግሞ መሸለሙም ደግሞ እጅግ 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 ይበል ያሰኛል ማለት ነው። ለመጀመሪያ ጊዜ የኢትዮጵያ ጋዜጠኞች ማህበር ማለት ነው ጥሩ ነገር ስትሰሩ ማለት ነው አደነኩኝ። በቃ ለመጀመሪያ ጊዜ ይችን ነገር ስለሰራችሁ ብቻ እጅግ አስደስታችሁናል። ይበል የሚያሰኝ ነው። ቀጥሉበት። ነገ አለምዬ ማን ነው ማለት ግን አለምዬ እያልኩኝ ስጣራ ምናልባች እናንተ ወዴት እየሄድሽ ነው እንዳትሉኝ ማለት ነው። እዚሁ ነኝ እኔ የትም አልሄድኩም። እሺ እዚሁ ነኝ ማለት ነው።
የምትለዋን ሳጠብቃት ወዴት እየሄድሽ ነው ገኒ እንዳትሉኝ፣ እኔ እዚሁ ነኝ፣ የትም አልሄድኩኝም። ከሰው ጋር እንዳታነካኩኝ፣ እንዳታጣሉኝ። እናንተ እኮ መቼም ነገር ማጣመም ትችሉበታላችሁ አይደለ? ቀና ቀናውን አስቡ። አለምዬ የሚለውን ቃል የምጠቀመው ክብር ስሰጠው ነው። አለም ሰገድ በቃ ክብር ሰጠሁት። በዚህ ምንድን ነው ገኒ አለም ሰገድ ብለሽ ጥሪ እንጂ የምን ነው ካላችሁኝ እሺ ብያለሁኝ ማለት ነው። አለም ሰገድ ይገባሃል ብያለሁ ወንድማችን፣ እጅግ በጣም ነው የተደሰትነው ስለተሸለምክ። እንደገና ደግሞ ወደፊትም ደግሞ የበለጠ ነገር ላይ እንደምናገኝህ ተስፋ አለን። የሆነ ትልቅ ያንተ የራስህ የሆነ ይሄ ቻናል፣ ይሄ እዮሃ ሚዲያ የማን እንደሆነ ባላውቅም ምናልባት ያንተም ሊሆን ይችላል። ግን ሌላ ቻናል እንኳን ያንተ ቻናል ቢከፈት ማለት ነው በተገኘው ስልክ በሙሉ እየዞርኩኝ subscribe እንደማደርግ በጣም እርግጠኛ ነኝ። ምክንያቱም ስለሚገባ፣ ምክንያቱም ለኢትዮጵያ ስለምታስፈልጋት፣ ምክንያቱም እንቁ ጋዜጠኛችን ስለሆንክ ማለት ነው። እንደዚህ ያለ ለካ ጥሩ ነገር ሰርታችሁ መሸለም፣ ወይኔ ሰው በክፋት ይሸለም የለ እንዴ? በጥሩ ነገር መሸለም ደግሞ የበለጠ ያረካል፣ የበለጠ ያስደስታል፣ የበለጠ ልብን ሀሴት እኔስ የት ነው የምገኘው? እኔስ እንደሱ መሆን እችላለሁ? እንደሱ መሆን ማንም አይችልም። እንደሱ መሆን አይቻልም። ግን መልካም ነገር ማድረግ ይቻላል። መልካም ነገር አድርጎ መሸለም እንዳለ ግን ተመልከቱ ማለት ነው። ሁላችንም በክፋት ስንሮጥ ይሄው መልካም ነገር አድርገን መሸለም እንዳለ ደግሞ ይሄው አለምሰገድ አሳይቶናል ማለት ነው። በዛ ላይ እኮ ሲያማክር ደግሞ ልክ እንደ እናት ልጅ ማለት ነው። በቃ ብቸኝነት ተሰማው ወገን ዘመድ ሁኖ ወዳጅ ሆኖ ቀረብ ብሎ ለከፋው አጽናንቶ ለቸገረው ሄዶ ጠይቆ በቃ እንደዚህ አይነት ጋዜጠኛ ይሄ ምን አይነት እድል ነው? ምን አይነት መመረጥ ነው? በዛ ላይ ትህትናው፣ በዛ ላይ ደግሞ ሰሚነቱ። እስኪ አስተውላችሁ አይታችሁ ታውቃል? የሰው ልጅ ማለት ነው ሲያዳምጥ ምን ያክል እንደሚያረካ ታውቃላችሁ? ሲያዳምጥ ማለት ነው። ማንኛውም ሰው እናንተ ስታወሩ ሲያዳምጣችሁ ምን ያክል ደስታ እንደሚሰማችሁ እናንተ ታውቁታላችሁ። እኔ በጣም የሚያዳምጥ ሰው በጣም ነው የሚያስደስተኝ። አንዳንዴ እቀናለሁ ሁላ፣ ምን አለ አዳማጭ ብታደርገኝ፣ አዳማጭ ብታደርገኝ ምን አለበት? ከለፍላፊነት ወደ አዳማጭነት ቀይረኝ ብዬ ሁሉ አውቃለሁኝ ማለት ነው። እና አዳማጭ መሆን እጅግ መመረጥ እጅግ መታደል ነው። ሁላችንም ባካችሁ አዳማጮች እንሆን፣ ለፍላፊዎች ብቻ ሳይሆን አዳማጮች፣ ሰው ለሰው አዛኞች፣ ሩህሩሆች፣ ሰውን ደጋፊዎች። በቃ እኔ እንጃ እንዴት አድርጎ የሚያይበት መነጽር የተለየ ነው። የእሱ መነጽር ማለት ነው። ሰውን የሚያይበት መነጽር የተለየ ነው። የእውነት ነው የምላችሁ። ብዙ ማለት ነው ብዙ ከሱ ቤት ከእዮሃ ሚዲያ ብዙ ነገሮችን አይቻለሁ። ብዙ የሚያሰቅቁ የሚያስደስቱ ነገር እኔ እንጃ የሚያስደስት ሁሉም ሀዘኑን ሲያቀርብ ችግሩን ሲያቀርብ እሱ በስነ ልቦና ሲያማክራቸው በርቱ ሲላቸው አይዟችሁ ሲላቸው ሳይሰለች በትዳር ንትርክ ሲመጣ ሲያስታርቅ፣ ኧረ ወይኔ አንድ ቤትማ ደግሞ ባለፈው እነዛ እናታቸው ጋራ እንደዛ ሲጣሉ የነበሩ በስመ አብ እሱ ላይ ሄዶ ለቆሞ ላስታረቀው እኔ ቪዲዮውን እያየው ትዕግስት ያልቆ ስልኩን ሁላ ልሰብረው ነበር ማለት ነው። እንግዲህ አስቡት፣ ቢያንስ እንኳን ከሱ ትዕግስት ያልተማርኩ ማለት ይቻላል ማለት ነው። እና ውድ ቤተሰቦቼ ያው እንግዲህ ለቻናሌ አዲስ የሆናችሁ subscribe ማድረግ ቤተሰብ ሁኑ፣ ነባሮች ደግሞ like፣ share እያደረጋችሁ ማለት ነው ቤተሰብ ሁኑ ብያለሁኝ። ስለነበረን ቆይታ እጅግ በጣም አድርጌ አመሰግናለሁ። ሰላም።